መንግስት በጤናው ዘርፍ ላይ ያሉ ችግሮችን በመለየት ትኩረት ሰጥቶ እየሰራ ይገኛል። በዘርፉ የተቋማት ግንባታና በሙያው የተማረ የሰው ኃይል ከማፍራት ባለፈ መድኃኒቶችን እንዲሁም የሕክምና ግብዓቶችን በሀገር ውስጥ የማምረት ሂደቱ ትኩረት ተደርጎ ሊሰራበት እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን ኤግዚቢሽንን መርቀው ሲከፍቱ ባደረጉት ንግግር ገልጸው ነበር።
መድኃኒት ካላመረትን፣ ሐኪም ካላመረትን፣ ሆስፒታል ካልሰራን ብዙ ሰዎች ይጎዳሉ። በዚህም ምክንያት በርከት ያሉ ቦታ ሰፋፊ ሆስፒታሎች እየገነባን ነው። ይሄ ጉዳይ ይቀጥላል። ሆስፒታል እንሰራለን፣ ሐኪም በስፋት እናመርታለን። ይሄም ሆኖ ግን መድኃኒት ላይ የምንሰራው ስራ በተሟላ ደረጃ ካልተደገፈና ካልተመራ 120 ሚሊዮን ሕዝብ ይዘን ችግር ውስጥ እንገባለን። Industrial ፓርኮቻችን ክፍት ናቸው። በህብረት በትብብር ለሚሰሩ ኢትዮጵያውያን እና ከኢትዮጵያውያን ጋር ተባብረው ለሚሰሩ የውጭ ዜጎች ሁሉ ክፍት ነው። መድኃኒት የማምረት፣ የመድኃኒት መገልገያ መሳሪያዎች የማምረት ከፍተኛ ፍላጎት ኢትዮጵያ ውስጥ አለ ብቻ ሳይሆን አስቻይ ሁኔታም አለ።
ከ75 ዓመታት በላይ በዋናነት መድኃኒቶችን ለመንግስት የጤና ተቋማት ሲያቀርብ የቆየው የኢትዮጵያ መድኃኒት አቅራቢ አገልግሎት እንደሚገልጸው መድኃኒቶችን በሀገር ውስጥ የሚያመርቱ ተቋማት የማምረት አቅማቸው ያሽቆለቆለበት ወቅት ነበር።
በቁጥር ደረጃ ሲታይ ከ10 በላይ የሆኑ ድርጅቶች አሉ። ግን ትልቁ ነገር ከመድኃኒት አንጻር ላለፉት በተለይ ከ5 ዓመት በፊት የነበረው trend ሲታይ የሀገር ውስጥ አምራቾች ድርሻቸው ከ25% የሚሆነውን መድኃኒት ያቀርቡልን ነበር ማለት ነው። ይሄ ቁጥር ግን ቀስ እያለ እየቀነሰ በአምና ብናየው ወደ 6% አካባቢ እስከ መውረድ፣ ይሄ ማለት እንግዲህ የቀረው 94% ከውጭ ይመጣ ነበር ማለት ነው።
የሀገር ውስጥ መድኃኒት አምራቾችና የመድኃኒት ምርት ማሽቆልቆል ስጋት በመፍጠሩም የኢትዮጵያ መድኃኒት አቅራቢ አገልግሎት ከጤና ሚኒስቴር ጋር በመሆን ምክንያት የሆነውን ነገር የመለየት ስራ ሰርተዋል። ምክንያቱ በመለየቱም መፍትሄ እንዲቀመጥ በመደረጉ ለውጥ መጥቷል ነው የተባለው።
ጥሬ ዕቃ እንግዲህ ከውጭ ስለሚመጣ ያንን ለማሟላት ገንዘብ ሚኒስቴር ጋርም ንግግር ተደረገ። ለጥሬ ዕቃ እስከ 55% የሚሆን ዶላር እንዲመደብላቸው ጨረታ ካሸነፉ በኋላ የሚል circular ትልቅ ውሳኔ ተወሰነ። ያ ውሳኔ ዛሬ ዘንድሮ ብቻ ብናይ በ commitment ደረጃ 37% የሚሆኑ መድኃኒቶች ከነዚህ አቅራቢዎች እናመጣለን ብለን ያው ውል ገብተናል ማለት ነው።
በአሁኑ ወቅትም የመድኃኒት ፍላጎትን በስፋት በሀገር ውስጥ አቅም ለመሸፈን ትኩረት ተሰጥቶ እየተሰራበት መሆኑ ተመላክቷል። ይህን አቅም ለማሳደግና የሀገር ውስጥ አምራቾችን ለማበረታታት የውጭ ምንዛሬ እንዲያገኙ ከማድረግ ባለፈ የመድኃኒት አቅራቢ አገልግሎት ከተለያዩ ተቋማት ጋር በመሆን የተለያዩ ስራዎችን እየሰራ መሆኑ የተነሳው።
እነዚህ በመሰረቱ ማንኛውም ጨረታ ያው ጣሪያ ወይም threshold አለው። ይህንንም በልዩ ውሳኔ የ PPA ጋር በመሆን ገንዘብ ሚኒስቴርም ገብቶበት internationally competitive bidding መውጣት ያለበትን እነሱ ብቻ እንዲወዳደሩ ተደርጓል ማለት ነው። ይሄ በጣም ትልቅ እድል ነው። ይሄ ብቻ ሳይሆን እንግዲህ ዶላር እንዲመደብላቸው commitment ያው የኛ ጨረታ ነው መነሻ፣ መጨረሻ ደግሞ ምርታቸውን ሲያመርቱ እንቀበላለን ማለት ነው። ስለዚህ ይሄ ድጋፍ በእርግጠኝነት ትልቅ ለውጥ የሚያመጣ ድጋፍ ነው። መድኃኒት በጣም sensitive ግብዓት ነው። አገር ደግሞ ራስን መቻል ካሰብን በተለይ መድኃኒትም ላይ በዚህን ያክል commitment እንግዲህ ክቡር ጠቅላይ ሚኒስትራችን፣ ሚኒስትራችን ለዚህ ጉዳይ የሰጡት ትኩረት ሲታይ ትልቅ መነቃቃት፣ ትልቅ ደስታ ነው እየታየ ያለው።
የሀገር ውስጥ የመድኃኒት አምራቾች በተደረገላቸው ድጋፍ ወደ ማምረት ሂደቱ እንዲገቡ ከማድረግ ባለፈ ግን መድኃኒቶቹ ተመርተው እስኪሰራጩ ድረስ በሚኖረው ጊዜ ውስጥ እንደ ሀገር የመድኃኒት እጥረት እንዳያጋጥም እንደ ከዚህ ቀደም ሁሉ በትኩረት እየተሰራ ነው ተብሏል።
ጥሬ ዕቃ አምጥተው አምርተው ግብዓት ማቅረብ፣ ይሄ ከሆነ ደግሞ መጠባበቂያ እኛ የነሱ ላይ ብቻ depend ካደረገን ህዝባችን ይጎዳል። ለዛ ያንን risk ለመቀነስ ዓለም አቀፍ ጨረታዎች already አውጥተን contingency stock ም safety stock ም ያው አለን ማለት ነው።